በዛሬው ቪዲዮ የምንመለከተው ታሪክ ካናዳ ውስጥ በሚገኝ አንዲት ደሴት ላይ እዛው ደሴት ላይ የሚኖሩ ትንሽዬ ጎሳዎች በጣም የሚያስደነግጥ ነገር አጋጥሟቸው ያጋጠማቸውም ነገር ከ150 ዓመት በኋላ ሊፈታ ችሏል። ምንድን ነው የሚለውን በዛሬው ቪዲዮ የምንመለከተው ይሆናል። እስከዛ ድረስ እስከ ፍጻሜው ድረስ ከኔ ጋር ቆዩ። ጊዜው እንደ ፈረንጆቹ አቆጣጠር 1848 ነበር። አዳኝ ወንዶችም ኪንግ ዊሊያም የሚባለው ደሴት ላይ የደሴቱ ዳርቻ ጋር በመሆን የባህር አንበሳዎችን ለማደን በረዷማው ደሴት ላይ እየተንቀሳቀሱ ይገኛሉ። እነዚህ ወንዶች የኢኑዊት ጎሳዎች ሲሆኑ ለዛም ደሴት ሀገር በቀል የሆኑ ጎሳዎች ናቸው። እንደነገርኳችሁም ያን ቀን የተነሱት በረዷማው ባህር ላይ የባህር አንበሳን አድነው ለቤተሰቦቻቸው ምግብ ለመውሰድ ነበር የመጡት። እዛም ለመድረስ አካባቢው እጅጉን በበረዶ የተሰራ ስለሆነ ከፊት ለፊታቸው የሚገኘውን በረዷማ ዳገት ማለፍ ይኖርባቸዋል። ከነዚህ ሰዎች ውስጥም በእድሜ ትንሹ የሚባለው ከሌሎቹ ቀድሞ እየሮጠ ዳገታማው ቦታ ጋር ይደርስና ወደ ታች ባህሩን እየተመለከተ የሚያደኑትን ነገር ቀድሞ ለማሳወቅ ሄዷል። በመጀመሪያ ላይ የታየው ነገር በረዶ ነጭ መሆኑና ሌላ ነገር እንዳልነበረ ነው። ወደ ሌላኛው በኩል ደግሞ ዞሮ በሚያይበት ሰዓት ላይ መጀመሪያ ላይ የሚያየው ነገር ሁሉ አልገባውም ነበር። ድንጋጤ ውስጥም ስለገባ የተመለከታቸው ነገራቶች እሱ እንዳያዩት ጭንቅላቱን ዝቅ ያደርግና ከሱ ጋር አብሮ የመጡትን አዳኞች ድምፁን ዝቅ አድርጎ በፍጥነት እንዲመጡ ይነግራቸዋል። ሁሉም እሱ ወዳለበት ቦታ ሄዱና አንገታቸውን እኩል ቀስ አድርገው እሱ ወደሚጠቁማቸው ቦታ መመልከት ይጀምራሉ። እነሱም ባዩት ነገር ቢሆን እጅጉኑ ተደናግጠው ከአፋቸው ምንም አይነት ቃል ሊወጣ አልቻለም። ምክንያቱም እነዚህ አዳኞች እየተመለከቱ የነበረው ሊያድኑት የሚችሉትን እንስሳት ሳይሆን ሰዎችን ነበር ያገኙት። ሰዎች ደግሞ ምኑ ይገርማል ካላችሁኝ እነዚህ ጎሳዎች በተለምዶ የሚያዩት ሰው ሳይሆን ለነሱ ጠላት የነበሩት በእነሱ ስያሜ ካሉናት ወይም ደግሞ አሁን ላይ የምናውቃቸው ዩሮፒያኖች ነበሩ። ነገር ግን ታዲያ ምኑ ይገርማል ካላችሁኝ እነዚህ ሰዎች እንደ ማንኛውም ሰው እየተንቀሳቀሱ አልነበረም። ነገሩን ግን ለማሳጠር እነዚህ ዩሮፒያን ሰዎች የሚንቀሳቀሱት በፊልም ላይ ዞምቢ ብለን የምንጠራቸው አይነት እንቅስቃሴዎችን ነበር ሲያሳዩ የነበሩት። ፊታቸው ላይ ምንም አይነት ስሜት አይገለጽም። ደስተኛ የሆኑ ይዘኑ ምንም አይታወቅም። አረማመዳቸውም ቢሆን በተለምዶ እንደምናየው ሰው አልነበረም። በአጭሩ ቆመው የሚንቀሳቀሱ የሞቱ ሰዎች ነው የሚመስሉት። በቁጥር ደረጃ ደግሞ ወደ 40 ይደርሳሉ። ይህ ሁላ ተደምሮበት ደግሞ ለእነዚህ ጎሳዎች ጠላቶቻቸው እንደሆኑ ስለሚያውቁ እጅጉኑ ነገሩን አስፈሪ አድርገዋል። በእርግጥ የኢኑዊት ጎሳዎች እነዚህ ሰዎች እንደሚኖሩ እርግጠኞች ነበሩ። ነገር ግን በምንም ተአምር ወደዚህ አካባቢ ይመጣሉ ብሎ አላሰቡም። ምክንያቱም ከዚህ በፊት የነበራቸው መረጃ ካሉናት ወይም ደግሞ ነጭ ሰዎች ከጥቂት ወራት በፊት በመርከብ የመጡ ሲሆን ለወራትም ከመርከባቸው እንዳልወረዱና እዛው ላይም እየኖሩ እንደነበር ነው የሚያውቁት። ይህም ሊሆን የቻለው የመጡበት መርከብ አካባቢው ላይ በነበረው የአየር ጸባይ ባህሩ ወደ በረዶነት ተቀይሮ መርከባቸው እንዳይንቀሳቀስ ስላረገባቸውና ከትንሽ ወራትም በኋላ ፀሐይ ስትወጣ በደንብ ባህሩ ቀልጦ ወደ ውሃነት ሲቀየር መርከባቸውን እየነዱ እንደሚመለሱ ነበር የገመቱት። ስለዚህም ከመጀመሪያውኑም እነዚህ ሰዎች እዚህ ምን ይሰራሉ? ሲቀጥል ደግሞ አሁን ያሉበት ሁኔታ እነሱ ላይ የሆነ ችግር እንዳለና ለጎሳችንም እጅጉን አስፈሪ ነገር ሊፈጠር እንደሚችል እንሰጋለን በማለት እዛው እርስ በርስ ማውራት ይጀምራሉ። ከዚህም በተጨማሪ ደግሞ እነዚህ ነጭ ሰዎች የተለየ ነገር ሲያደርጉ ነበር። ከነዚህ 40 ሰዎች ውስጥ አንዱ ሰውዬ በጨርቅ የተሸፈነ በገመድ ደግሞ የታሰረ መጓጓዣን ይዞ እየጎተተ ይታያል። ኢኑዊት ጎሳዎችም ዳገቱ ላይ ሆነው በድብቅ እየተመለከቱ እያለ ከነዚህ አንዱ ነጭ ሰውዬ በረዷማው መሬት ላይ ይወድቃል። በዚህም ሰዓት 39 የተቀሩት ሰዎች ቀጥ ብለው ይቆማሉ። ማጓጓዣውንም የሚጎትቱት ሰዎች ወደ ወደቀው ሰውዬ ጋር ይሄዱና ማጓጓዣውን ጨርቁን ይከፍቱታል። ጨርቁ ሲከፈትም የጎሳዎቹ አዳኞች ሲመለከቱ እጅጉን ይደናገጣሉ። ምክንያቱም እዛ ጨርቅ ስር ሬሳዎች ነበር የነበሩት። መሬት ላይ የወደቀውንም ሰውዬ ተሸክመው ያነሱትና እዛ ማጓጓዣ ውስጥ ከተው ጨርቁን ይጠቀልሉትና መንገዳቸውን ይቀጥላሉ። ይህ ሁላ በሚፈጠርበት ሰዓትም አንዳቸውም ፊታቸው ላይ የመደናገጥ ወይም ደግሞ የማዘን ስሜት አይታይም። ይህንንም በተመለከቱ ጊዜ አዳኞቹ የያዙትን ነገር በመያዝ ወደ መጡበት እየሮጡ ይመለሳሉ። በነጋታውም እነዚህ አዳኙ ጎሳዎች የትላንትናው ቦታ ላይ ምግቦችን በመያዝ ተገኝተዋል። እነዚህ አዳኞች ትላንትና ወደ ቤታቸው ሄደው ያዩትን ነገር ለጎሳው እንዳለ በሚናገሩበት ሰዓት ላይ ሁሉም በሚባል መልኩ ምንም እንኳን እነዚህ ነጭ ሰዎች ለኛ አደገኛ ቢሆኑም እናንተ ግን ትላንትና ዳገቱ ላይ የተመለከታችሁት ነገር ያለምንም ጥርጥር በረሃብ እነዚህ ነጭ ሰዎች እያለቁ ስለሆነ ከጠላትነታችን ሰብአዊነታችን ይበልጣል በማለት ምግቦችን ለነሱ ለመላክና በመሃላቸው የነበረውንም ጸብ ሊያበርድልን ይችላል ብለው ስላሰቡ እንደ ሰላማዊ ስምምነት ሊረዷቸው ምግቦችን ልከዋል። ምንም እንኳን ከዳገቱ ላይ ሆኖ የትላንትና ቦታ ላይ ቢመለከቱም እነዚህ ሰዎች ስላልነበሩ ወደ ታች ይወርዱና ሊፈልጓቸው ይሞክራሉ። ታች ወርደውም ግን ሊያገኟቸው አልቻሉም።
ነገር ግን የእግር ኮቴያቸው በረዶ ላይ ተሰርቶ ስለነበር ያላቸው አማራጭ ኮቴውን ተከትሎ እነሱ ያሉበት ጋር መሄድ ነው። ያረጉትም ነገር እሱን ነው። ለሰዓታቶችም ኮቴውን በመከተል በቅርቡ የተሰራ ትንሽዬ የካምፕ ቦታ ይመለከታሉ። ያለምንም ጥርጥርም እዚህ ነው ትናንትና ያረፉት በማለት ወደ ካምፑ ቦታ ይገባሉ። ነገር ግን ሁሉም ነገር ጸጥ ብሏል። ሲገቡ አዳኞቹም እርስ በርስ እየተያዩ ምናልባት ከዚህ ካምፕ ቦታ ለቀው መንገዳቸውን ቀጥለው ይሆናል እያሉ እርስ በርስ እያወሩ ነው። አዳኞቹም ቦታቸውን ለቀው ከመሄድ በፊት ውስጥ ገብተው ነገራቶቹን እያዩ ነው። ያኔም ቢሆን እነዚህ ነጭ ሰዎች መያዝ የሚገባቸውን ነገር ሳይዙ ነው የሄዱት። እንዴት ነው ታዲያ እቃቸውን ሳይዙ ከቦታው ሊሰወሩ የሚችሉት እያሉ ራሳቸውን እየጠየቁ ነው። ካምፑ አንዱ ቦታ ላይም እሳት የተቀጣጠለ ሲሆን እሳቱ ላይም ድስት ይገኛል። ለአዳኞቹም እጅጉን ግራ ያጋባል። ሰው ከተራበ እንዴት ነው ማብሰያ እቃውን ሳይዝ ወደ ሌላ ቦታ ሊሄድ የሚችለው እያሉ ራሳቸውን እየጠየቁ ነው። ምንድን ነው ያለው በማለት መክደኛውን ይከፍቱታል። ውስጥ ያለውንም ነገር በሚያዩ ጊዜ እጅጉን እንዲደናገጡ ያደርጋቸዋል። ከብዙ ወራት በኋላ የጎሳው አዳኙ ቡድን ብዙ ኪሎ ሜትሮችን ተራምደው የደሴቱ ተቃራኒ ቦታ ላይ ነው የሚገኙት። እነዛ ነጭ ሰዎች የነበሩበት መርከብ ይታያቸዋል። ሀሳባቸውም የነበረው መርከብ ውስጥ ገብተው የሚያገኙትን እቃዎች እንዳለ ሰርቀው ለመውጣት ነበር። ይህም የሆነበት ምክንያት የነዛ 40 ሰዎች ታሪክ ሚስጥሩን ሊፈቱ ችለው ነበር። ያን ቀን ድስቱን ከፍተው ያዩትን ነገር ከተመለከቱ በኋላ ከቦታው በመሄድ ትንሽ እንደተራመዱ እነዛ ሰዎች የተለያየ ቦታ ላይ መሬት ላይ ተረፍርፈው ሞተው አግኝተዋቸዋል። በዚህም ጊዜ ምንም እንኳን ሊረዷቸው ቢመጡም ሳይደርሱላቸው ግን በረሃብና በቅዝቃዜ እንደሞቱ ሲያውቁ ያላቸው ብቸኛ አማራጭ ሬሳዎቹን ቀብሮ መርከብ ውስጥ ለነሱ ጠቃሚ ነገር ሊገኝ ከቻለ መውሰድ ነበር። ወደ መርከቡም ጋር ይደርሱና መርከቡ ላይ ይወጣሉ። መጀመሪያ ላይ ጭንቅላታቸው ውስጥ የነበረው ነገር ያለምንም ጥርጥር እነዛ ነጭ ሰዎች ሞቀ መርከባቸውን ጥለው ወደ እድል ወደማይሰጠው ለበረዶ ሊወጡበት የሚችለው ብቸኛው ምክንያት ወይ ምግባቸው አልቆ ነው፣ ወይ ደግሞ መርከባቸው ውሃ ማስገባት ጀምሮ ነው፣ ወይ ደግሞ እኛ ልናቆም ማንችለው ነገር እዛ መርከብ ላይ ተፈጥሮ ነው የሚሆነው በማለት እርስ በርስ እያወሩ ነው። ነገር ግን ውስጥ በሚገቡበት ሰዓት ላይ እነሱ ካሰቡት እጅጉን ተቃራኒ ነበር። ምክንያቱም መርከቡ በጥሩ ሁኔታ ላይ ነበር የሚገኘው። ምግብም ቢሆን በቆርቆሮ ታሽገው ተቀምጠዋል። ደብሯቸው ነው እንዳይባል ደግሞ መርከብ ውስጥ library ነገር አለ። በዚህም ጊዜ እነዚህ አዳኞች እጅጉን ግራ ይጋባሉ። ታዲያ ለምንድን ነው እነዛ ነጭ ሰዎች ምቾት የሚሰጥ አልጋ እያለ ምግብ ደግሞ እስከሚፈልጉት ድረስ እያገኙ እንዳይደብራቸው ደግሞ መጽሐፎችን እያነበቡ አደገኛ በረዶ እየጣለ ምን አገኘን ብለው ነው ከዚህ መርከብ ወጥተው ምድረ በዳ ላይ ራሳቸውን ሊያጠፉ የቻሉት እያሉ ራሳቸውን ይጠይቃሉ። ይህንንም ጥያቄ እነዚህ አዳኞች መልስ ሳያገኙለት ሕይወታቸው ያልፋል። ምክንያቱም የዚህ ጥያቄ ሚስጥር የሚፈታው ከ150 ዓመት በኋላ ነው። አሁን ላይ ጊዜው 1980 ነው። አንዳንድ ተመራማሪዎችም እነዛ 40 ሰዎች እንዴት እንደሞቱ ጥናት በሚያደርጉበት ሰዓት ላይ ማንነታቸውና ለምን እንደሞቱም ሚስጥሩን ሊፈቱት ይችላሉ። እነዛ 40 ሰዎች በእንግሊዝ መንግስት የተላኩ አሳሾች ነበሩ። ለዚህም ስራ ተብሎ ትልቁ መርከብና በመርከብ ውስጥም የተሟሉ ዕቃዎች ተሞልቶ ተሰጥቷቸው ነበር። ችግሩም የተፈጠረው በነዛ በታሸጉ ምግቦች ላይ ነበር። በነዛ በቆርቆሮ የታሸጉ ምግቦች ላይ lead የሚሰኘው መርዛማው ንጥረ ነገር ምግባቸው ላይ ተቀላቅሎ ነበር። እዛም ነው እነዚህ አሳሾች ምግቡን በሚበሉበት ሰዓት ላይ ሳያውቁት ራሳቸውን እየመረዙ ነበር። አንድ ሰውም የ lead መመረዝ ሰውነቱ ላይ ካጋጠመው ከሚያመጡት ችግሮች አንዱ ሰውየውን ወደ እብድነት ይቀይረዋል። ለዛም ነው እዛ መርከብ ላይ የነበሩት ሁሉም ሰዎች ምግባቸው በ lead የተመረዘ ስለሆነ እንዳበደ ሰው ምግባቸውና መርከባቸውን ጥለው ምንም ምክንያት ወደማይሰጥበት ቦታ ራሳቸውን ሊያገኙ የቻሉት። እየሄዱ እያለም ኃይለኛ ረሃብ ሲመጣባቸው ቀድሞ የሚሞቱትን ሰዎች በሚጎትቱት ማጓጓዣ ያደረጉና ማታው ላይ አብስለው ጓደኞቻቸውን ሲበሉ ከርመዋል። እነዛም አዳኞች camp site ኣቸው ጋር በመሄድ ድስቱን በሚከፍቱበት ሰዓት ላይ ያገኙት ከሞቱት ሰዎች አንደኛውን ቆራርጠው ድስት ውስጥ የተገኘው የአንዱ አንጎል ነበር። እስከ ዛሬው ዕለት ድረስም የእነዚህ ሰዎች ሬሳ እንኳን አሁን ላይ ሬሳ ባይሆንምና አጥንታቸው ብቻ ቢቀርም በኪንግ ዊሊያም ደሴት ላይ ተቀምጦ ይገኛል። ውድ የቻናሌ ቤተሰቦች፣ የዛሬው ቪዲዮ ይህንን ይመስላል። በቀጣይ እስከምንገናኝ ሰላም ሁኑ።